ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። መንግስት ዓለም አቀፉ ማህበረሰብ አደብ ግዙ ማለቱና የተባበሩት መንግስታት ድርጅት ሰራተኞች ላይ ጥቃት መፈጸሙን ማመኑ፣ ሱዳን የቅኝ ግዛት ውል ይዛ ብቅ ማለቷ፣ የህወሓት መሪዎች ያገቷቸው ጀነራል ነጻ መሆን፣ በቤንሻንጉል በንጹሃን ላይ ጥቃት መፈጸሙ፣ የአቃቢ ህግ ጥያቄ ውድቅ መሆን፣ ሰራዊቱ መሸለሙን፣ የኤርትራ ምላሽና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የህወሓት መሪዎች ያገቷቸው የሰሜን ዕዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴ ነጻ መሆናቸው ተነገረ። መንግስት ሂደቱን አስመልክቶ አሁንም መግለጫ መስጠት አልፈለገም። መንግስት ዛሬ መጨረሻውን አስመልክቶ ግልጽ መረጃ ያልወጣባቸው ተፈላጊዎቹ ዋና ዋና የህወሓት መሪዎች ከመቀሌ ወደ ሀገረ ሰላም፣ ከሀገረ ሰላም ወደ ቆላ ተንቤን ዋሻ ሲሸሹ ይዘዋቸው አብረው ከሸሹት አንዱ የሰሜን ዕዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴ ዛሬ ነጻ መሆናቸው ከግንባር የሚወጡ መረጃዎች አመለከቱ። መንግስት የሰሜን ዕዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴን አስመልክቶ መግለጫ ያልሰጠ ሲሆን የሰራዊቱ አዛዦችም በምን አይነት ተልዕኮ የታገቱትን ጀነራል እና ሌሎችንም መኮንኖች እንዳስለቀቁ ሂደቱ ይፋ አልሆነም። ከሰሜን ዕዝ ምክትል አዛዡ ብርጋዴር ጀነራል አዳምነህ መንግስቴ በተጨማሪ ሜጀር ጀነራል ህሩይ ሙዘይንና የአየር ኃይል ሻለቃ ዘላለም ብዙነህም ነጻ መውጣታቸው ተመልክቷል። ከህወሓት መሪዎች መካከል ዶክተር ደብረጽዮንና ጌታቸው ረዳ ቀደም ሲል መያዛቸውን ተከትሎ መንግስት አሁንም ማረጋገጫ ያልሰጠ ቢሆንም እና አቶ ስብሐት ነጋን ጨምሮ አንዳንዶቹ መያዛቸው ይነገራል። መንግስት በሁሉም የተያዙትና የተደመሰሱት ላይ የተጠቃለለ መግለጫ አልሰጠም። ተጨማሪ መረጃዎች ዶክተር ደብረጽዮን በሚያዙበት ወቅት ቆስለዋል የሚል መረጃ እየተሰጠ ቢሆንም ከመንግስት የተገኘ ማረጋገጫ የለም። በቁጥጥር ስር ከዋሉት የህወሓት መሪዎች መካከል አንዳንዶቹ በሆስፒታል እንዳሉ የሚነገር ሲሆን ቀደም ሲል መቁሰላቸው የተነገረው አለም ገብረ ዋህድ ብቻ ሳይሆኑ አቶ ጌታቸው ረዳም ሳይቆስሉ እንዳልቀረ ይነገራል። የህወሓት መሪዎች መካከል የተያዙ የተደመሰሱትም ሆነ ሸሽተው አመልጠዋል የሚባሉትን አስመልክቶ በግልጽ የተጠቃለለ መረጃ ዛሬም አልተሰጠም። የቀረ የህወሓት ኃይል ራሱን ለመከላከል ሲሸሽ አልፎ አልፎ ከሚተኮሰው በስተቀር ሰሞኑን በቆላ ተንቤን ተራራማ ዋሻዎች በኩል ሲደረግ የነበረው የተጠናከረ ውጊያ ዛሬ መቀነሱን ከአካባቢው የሚወጡ መረጃዎች ይገልጻሉ። ማን ተያዘ፣ ማን ተደመሰሰ፣ ከዋሻው ውጪ በቆላ ተንቤን ወርቃማ እና በሌሎች ከተሞች የተደበቁት እነማን ናቸው በሚለው ጉዳይ መንግስት በዝርዝር የተሰጠው መግለጫ የለም። ከትግራይ ወደ አፋር በሚያዋስነው ድንበር ጦር ይዘው የሸሹ የህወሓት ጀነራሎችም ጥቃት እንደተሰነዘረባቸው ይገለጻል። በትግራይ ፌዴራል ፖሊስ ኮማንዶዎችን ጨምሮ ነጻ በወጡት ከተሞች ጸጥታ የማስከበር ስራውን የሚመሩት ሌተናል ጀነራል ባጫ ደበሌና የሰራዊቱን ህግ የማስከበር እንቅስቃሴ የሚመሩት የሰሜን እዝ አዛዥ ምክትል ኤታ ማጆር ሹምና የኦፕሬሽን መምሪያ ኃላፊ ሌተናል ጀነራል አበባው ታደሰ አንዱ መቀሌ አንዱ ሌላው ቆላ ተንቤን ሲሆኑ ከመቀሌ መያዝ በኋላ በጋራ ይሰጣሉ የተባለው መግለጫ ዛሬም ድረስ አልተሰጠም። ሁለቱም በስራ ኃላፊነታቸው ላይ ይገኛሉ። መንግስት የተጠቃለለ መግለጫ በ2 ቀን ውስጥ ይሰጣል የተባለ ቢሆንም ዛሬ የአስቸኳይ መረጃ ማጣሪያ ኃላፊ አምባሳደር ሬድዋን ሁሴን ከሰላም ሚኒስቴር አንድ ባለስልጣን ጋር በጋራ መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማ የሰሜን እዝ ምክትል አዛዥ መታገታቸውንና ዋና አዛዡ ሌተናል ጀነራል ጌታቸው ጉዲና ህወሓት በሰሜን እዝ ላይ ጥቃት ከመክፈቱ ከ15 ቀን በፊት ከመሪዎቹ ጋር ስብሰባ ተቀምጠው በተመገቡት ሳቢያ አቅምሰዋቸዋል መባሉና በዚህ ሳቢያ ዛሬም ድረስ ህመም ላይ እንዳሉ በፓርላማ መናገራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በፌዴራል መንግስቱ እየታደኑ የሚገኙት የህወሓት አንጃዎች የቀናት ጉዳይ ካልሆነ በቀር በቁጥጥር ስር ይውላሉ። የተደበቁበትንም አካባቢ ጠንቅቀን እናውቃቸዋለን። የፈራረሱ የትግራይ መሰረተ ልማቶችም ዳግም ይገነባሉ፣ ባዕዳኖችም አደብ ሊገዙ ይገባል ሲል መንግስት አስጠነቀቀ። ለቀናት ከመገናኛ ብዙሃናት ርቀው የሰነበቱት የአስቸኳይ ጊዜ የመረጃ ቋት ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን ዛሬ አዲስ አበባ ውስጥ ለአገር ውስጥና ለውጭ ጋዜጠኞች በሰጡት መግለጫ እንደምታውቁት እስካሁን ድረስም ከተፈላጊዎቹ የህወሓት አንጃዎች መካከል የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ኬሪያ ኢብራሂም እና የቀድሞ የትግራይ ክልል ምክትል አስተዳዳሪው አምባሳደር አዲስ ዓለም ባሊማም እጃቸውን ሰጥተዋል። የተቀሩትንም የማደኑ ዘመቻ ይቀጥላል። ፖሊስና መከላከያው የት እንዳሉ አውቋቸዋል። እነዚህ ተፈላጊዎችን የመያዙ ጉዳይ የቀናት ወይም የሳምንታት ጉዳይ ብቻ ነው ብለዋል። በትግራይ ክልል ውስጥም አልፎ አልፎ ተኩስም ስለመኖሩ አምባሳደር ሬድዋን ሁሴን ተጠይቀው ሲናገሩ እጅ ያልሰጡ የተንጠባጠቡ የህወሓት ሚሊሻዎች በመኖራቸው ይህ ችግር በኦሮሚያም ይሁን በቤንሻንጉል ሌላው ቀርቶ በምዕራባውያን አገራትም ይኖራል። የተለመደ ጉዳይ ነው። ነገር ግን አሁን ሁሉም ነገር በቁጥጥር ስር ሆኗል ብለዋል። በቁጥጥር ስር የዋሉትም ኬሪያና አምባሳደር አዲሱ ባሌማ ምርመራ እየተደረገባቸው ነው፣ ቃላቸውንም ለህዝብ በቅርቡ ይፋ ይደረጋል ያሉት አምባሳደር ሬድዋን ሁሴን ህወሓትም ለጦርነት ሲዘጋጅ እንደነበረ ከዶክተር ደብረጽዮን ቢሮ ከተገኘ ዋሻ አንስቶ የተለያዩ መረጃዎች ይጠቁማሉ። ፖሊስም የደረሰበትን ጭብጦችም ይፋ ያደርጋል ብለዋል። የውጭ መንግስታት ጣልቃ ገብተው እርዳታ እንዲሰጡ ለምን አትፈቅዱም ለሚለው የጋዜጠኞች ጥያቄ ሬድዋን ሁሴን ሲመልሱ ይህ መንግስት እነዚህን መሰል ስራዎችን ለማከናወን ደካማ አይደለም። እንደዚህን መሰል ስራዎችንና ችግሮችን ሲጋፈጥ የኖረ እንግዳ ያልሆነ መንግስት ነው። እርዳታ የምንሻ ቢሆንም 60% የሚሆነው የእርዳታ ወጪ ከእኛው ከካዝና የሚወጣ ነው። እኛንን ህዝባችንን እየመገብነው ያለ ነው። ከተባበሩት መንግስታት ድርጅትም ጋር በጋራ እንሰራለን ስንል እነርሱ በፈለጉት ይሰራ ማለት አይደለም። መንግስት ስጋት አለ ሲል ይቋረጣል፣ ሰላም መሆኑን ሲያረጋግጥም ይከናወናል ብለዋል። በተባበሩት መንግስታት ልኡካኖች ላይ ሰሞኑን የተኩስ ጥቃትና እስራት ተፈጽሟል ስለመባሉ ለቀረበላቸው ጥያቄ አምባሳደር ሬድዋን ሁሴን ዛሬ ምላሽም ይሄ አገር የዘላን አገር አይደለም፣ መንግስት አለ። በሰሜን አካባቢ ብቻ ጊዜያዊ ችግሮች አሉ። ለነዚህ ልኡካኖችም ለደህንነት ሲባል ወደ ተወሰኑ አካባቢዎችም አትሂዱ ተብሎ ተነግሯቸው ነበረ። እነርሱ ግን እንደ adventure በመቁጠር ሁለት ኬላዎችን አሳብረው በፍጥነት መኪና እያሽከረከሩ ለመንቀሳቀስ ሞከሩ። ሶስተኛ ኬላውን ለማለፍ ሲሞክሩ ተይዘዋል፣ አሁን ተለቀዋል ያሉት አምባሳደር ሬድዋን አንድ ማወቅ ያለባችሁ ነገር ኢትዮጵያ ለ3000 ዓመትም ህግ ያላት አገር ነችም እንጂ ማንም የሚፈነጭባት አገር አይደለችም። ማንም ሰው በህግ ተገዢ ሊሆን ይገባል። ማንም ይሁን ማን የተባበሩት መንግስታትም ቢሆን ለህግ ተገዢ ሊሆን ይገባል። ይህንን ነግረናቸዋል ብለዋል። በሁሉም አቅም ለተጎዱ ወገኖች እርዳታው ይቀጥላል ያሉት አምባሳደር ሬድዋን ሁሴን የተፈጠረውን ችግር በገለልተኛ ወገን የሚያጣራ ቡድን እንዲገባ መቼ ትፈቅዳላችሁ ተብለው ሲመልሱ መልሳችን የኢትዮጵያ መንግስትም ሲንገዳገድ ብቻ ነው። ለጊዜው ሞግዚት አንሻም። ሊጣራ የሚገባ ቡድን ካለ የእኛን ይሁንታ ማግኘት አለበትም። ምክንያቱም ስለ ዜጎቻችን ከኛ በላይ የሚያገባውና የሚያስጨንቀው አካል ባለመኖሩ ነው። በማይካድራ ላይ እና በትግራይ ክልል በመከላከያ ሰራዊታችን ላይ የተፈጸመው በእኛ ላይ ነው፣ በእኛ ወገኖች ነው። ጥፋተኞችንም በህግ ይዳኛሉ። የተቋረጡ መሰረታዊ ልማቶችም በተቻለ መጠን በፍጥነት ስራቸውን ይጀምራሉ ብለዋል።
በቤንሻንጉል ጉሙዝ ባለፈው እሁድ በተወሰደ ጥቃት ከ10 በላይ ንጹሐን ተገደሉ። ታፍነው የተወሰዱና የደረሱበት ያልታወቀም አለ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንነታቸው በውል ያልታወቀ ታጣቂዎች በከፈቱት ጥቃት በትንሹ 10 ሰላማዊ ሰዎች የተገደሉ ሲሆን ጥቃቱን ያደረሱት የድባጤ ወረዳ ቂዶ ቀበሌ ነዋሪዎች እንዳሉት ታጣቂዎቹ ባለፈው እሁድ ከ4 ሰዓት ጀምሮ በከፈቱት ተኩስ አብዛኞቹ በዕለታዊ ስራ ላይ የነበሩ ናቸው። በጥቃቱ ተደናግጠው የጠፉ ወይም በታጣቂዎች የታገቱ ሰዎች ያሉበት አለመታወቁን ነዋሪዎች የገለጹ ሲሆን የመተከል ዞን አስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት በዳንጉር ወረዳ የሚንቀሳቀሱ ጸረ ሰላም ኃይላት ባላቸው 23 ሰዎችን ላይ እርምጃ መውሰዱን ጨምሮ ገልጿል። በነዋሪዎቹ ላይ ጥቃት የተደረገው የመተከል ወረዳ አስተዳደር ባለስልጣናት ሰላማዊ እንቅስቃሴያችሁን መጀመር ትችላላችሁ፣ ሰብላችሁን በጋራ ሆናችሁ ሰብስቡ የሚል ትዕዛዝ እንዳስተላለፉ ታጣቂዎች ሰብል በመሰብሰብ ላይ ባሉ ገበሬዎች ላይ በወሰዱት ብሔር ተኮር ጥቃት ከ10 በላይ አማራ ብሔር ተወላጆች መገደላቸውና አሁንም ከስጋት እንዳልወጡ በአካባቢው የሚገኙ ነዋሪዎች የገለጹ ሲሆን በወቅቱ አፍነው የወሰዷቸውና ጥቃቱን ሸሽተው ያመለጡ የደረሱበት እንደማይታወቅም ገልጸዋል። በቤንሻንጉል ኦነግ ሸኔና የቤንሻንጉል ነጻ አውጪ ግንባር በጋራ የሚንቀሳቀሱ ሲሆን መሳሪያ ብቻ ሳይሆን ቀስት የታጠቁ ንጹሐን ሕፃን፣ አዋቂ፣ ሴት፣ ወንድ ሳይመርጡ በዘር እየለዩ አማራና አገውን የሚጨፈጭፉ በክልሉ አመራሮች መካከል የሚደግፏቸው እንዳሉ የሚታወቅ መሆኑ ተደጋግሞ የተገለጸ ቢሆንም ቤንሻንጉልን ጨምሮ በተለያዩ ክልሎች ግጭት በመቀስቀስ በግንባር ቀደምትነት የሚጠቀሰው ህወሓት ላይ እርምጃ ከተወሰደም በኋላ ጥቃቱ አልቆመም። ሰብላቸውን በጋራ ሰብስበው ሰላም ነው የተባሉት የክልሉ ባለስልጣናት ባዘዙት መሰረት አደባባይ ወጥተው ንጹሐን ሲጨፈጨፉ ክልሉ አሁንም ተመሳሳይ ምላሽ ሰጥቷል። በድባጤ ወረዳ በሚገኙ ቀበሌዎች በአልበሳስ፣ ቆርቃ፣ ሙዚን፣ ሳንበስሬ፣ ገሊሶና በአዋሳኝ የወለጋ ወረዳ አጎራባች ቀበሌዎች የኦነግ ሸኔ ታጣቂዎች በከፍተኛ ሁኔታ እንደሚንቀሳቀሱ የክልሉ ባለስልጣናት ደጋግሞ ቢገልጹም እርምጃ ተወስዶ ግጭቱ አልቆመም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዚህ ቀደም በቤንሻንጉል የሚደረገው ብሔር ተኮር ጥቃት ዜጎችን ከአካባቢያቸው እንዲፈናቀሉ ማድረግን ያለመ ነው ማለታቸው ይታወሳል። መንግስት በአዲስ አበባ የብሔር ብሔረሰቦች ቀንን በሲምፖዚየም እያከበረ ስለ ለውጥ እያወራ ቢሆንም ዛሬም ብሔር ተኮር ሞትና ጥቃት ባለመቆሙ የቤንሻንጉል ክልል ባለስልጣናት የተለመደ ጥቃቱን ለማስቆም የክልሉ መንግስት እየሰራ ነው ሲሉ ምላሽ ሰጥተዋል። በዚህ ዓመት ብቻ በቤንሻንጉል ብሔር ተኮር ጥቃት ከ250 በላይ ንጹሐን አማራና አገው ብሔር ተወላጆችን ጨምሮ ሌሎች መገደላቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ የምትገነባው የህዳሴ ግድብ ድርድር መዳኘት ያለበት በቅኝ ገዢዎች በነበረው አሳሪ ህግ መሆን አለበት ስትል ሱዳን አቋሟን ገለጸች። የሱዳን እርምጃ ከኢትዮጵያ አቋም ጋር ይጣረሳል ተባለ። የሱዳኑ የውጭ ጉዳይ ሚኒስትር ኦማር ጋሜር አልዲን ሰሞኑን በህዳሴው ግድብ ዙሪያ ለአገራቸው መገናኛ ብዙሃናት በሰጡት አስተያየት እኛ በህዳሴው ግድብ ዙሪያ ወታደራዊ ኃይል መጠቀም አንሻም፣ ምክንያቱም ጠቀሜታ የለውም ያሉት ኦማር ጊዜና እድል ከእኛ በኩል አይደሉም። ኢትዮጵያ ሁለተኛ ዙር የህዳሴው ግድብን የውሃ ሙሌትን ለማካሄድ በሂደት ላይ ትገኛለች። ኢትዮጵያ በሌላ በኩል የቅኝ ግዛት ውልን እንደማትቀበል አጥብቃ በመሞገት ላይ ስትሆን፣ ነገር ግን ይህ አሳሪ ህግ ዛሬም ገዢ ነው። አገራትም በቅኝ ገዢው ህግም ሊዳኙ ይገባል። ግብጽም የህዳሴው ግድብ ጉዳይ ከብሔራዊ ደህንነቷ ጋር ማቆራኘቷን መግለጻቸውን የግብጹ ሚድል ኢስት ሞኒተር ጋዜጣ ዘግቧል። የሱዳኑ የውሃና የመስኖ ሚኒስትር አባስ በበኩላቸው ባለፈው ሳምንት የህዳሴው ግድብ እልባት ሳይሰጠው አሳሪ ህግም ሳይጸና ካርቱም የውሃ ሙሌቱን እንደማትቀበል መናገራቸውን መዘገባችን የሚታወስ ሲሆን፣ የጥቁር አባይ ውሃ ዋነኛ ገባሪ ኢትዮጵያ በበኩሏም ላልፈረመችበትና ላልተገኘችበት የፈረንጆቹ 1929ና 1956ቱ የቅኝ ግዛት ውል ተገዢ እንደማትሆንና አሳሪነቱንም እንደማትቀበል በአጽንኦት ስትገልጽ መቆየቷ አይዘነጋም።
የሃይማኖት አባቶች ከልዩነት ይልቅ የጋራ እሴቶች ላይ አተኩሮ መስራት ይገባል ሲሉ ተናገሩ። የባለስልጣናት የብሔር ፖለቲካን ለማስቀጠል ፍላጎት በግልጽ እየታየ ነው። በኢትዮጵያ የሚገኙ የሃይማኖት አባቶች ከልዩነት ይልቅ አንድ በሚያደርጉ የጋራ እሴቶች ላይ አተኩሮ መስራት ይገባል ሲሉ መናገራቸው ተመለከተ። የሃይማኖት አባቶች እንዳመለከቱት እንደ አገር ልናሳካ ያሰብነውን የብልጽግና ጉዞ ከዳር ለማድረስ ከልዩነት ይልቅ በአንድ የሚያደርጉ ጉዳዮች ላይ ማተኮር ይገባል ሲሉ ተናግረዋል። ከተለያዩ ሃይማኖቶች የተውጣጡ የሃይማኖት አባቶች ለመገናኛ ብዙኃን በሰጡት መግለጫ ልዩነትን ማተኮር የግጭት መነሻ መሆኑን አመልክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ እንደሚሉት ኢትዮጵያ ያላት የረጅም ዘመን መንግስት ታሪክ ህዝቦቿ አንድ ሆነው የኖሩበት እሴት መሆኑን ተናግረዋል። በአራቱም ማዕዘናት ያሉ ኢትዮጵያውያን ከሀብት በላይ የሆኑትን የጋራ እሴቶች መጠበቅ እንዳለባቸው አመልክተው የስህተት ትርክቶችን ማረምና ማስተካከል ያስፈልጋል ብለዋል። ሁሉም ማንነቱን ቋንቋውና እሴቱን አጠናክሮ በመያዝና በመከባበር ለትውልድ እንዲተላለፍ በአስተሳሰብና አመለካከት ላይ መስራት ይገባል ብለዋል። ትውልዱ በኢትዮጵያዊነትና በህብረ ብሔራዊነት ስሜት አስተሳሰቡና አመለካከቱን መገንባት ብሎም በተተኪ ትውልዶች እሳቤ ላይ ካሉን የጋራ መሰረቶች በመነሳት መሰራት ይገባዋል ብለዋል። ኢትዮጵያ ካቶሊካዊት ቤተክርስቲያን በመወከል አስተያየት የሰጡት አባ ዳንኤል ሀሶ እርስ በርስ ከተነቋቆርን ወደ ልዩነታችን ካመዘንን የምናስበውን እድገትና ብልጽግና ማሳካት አይቻልም ብለዋል። በሃይማኖት ተቋማትም ሆነ ማህበራዊ አገልግሎቶች መፋቀርን፣ አንድነትና መተባበርን ማስተማር እንደሚገባ ገልጸዋል። የሃይማኖት ተቋማት ህዝቡን የማግኘት እድል ስላላቸው የአንድነትን ጥቅም መከባበርና የጋራ የሆኑ አገራዊ ጉዳዮች ላይ ማተኮርን ሊያስተምሩ ይገባል ብለዋል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አገልጋይ የሆኑት ቄስ ዶክተር ዮናስ ይገዙ በበኩላቸው ልዩ ልዩ ቋንቋዎች፣ አመለካከቶችና ባህሎች ቢኖሩም በአንድ ቤት እስካለን ድረስ የኔ ብቻ ከሚል ሀሳብ በመውጣት አንድ በሚያደርጉት ተግባራት ላይ ማተኮር እንደሚገባ አስገንዝበዋል። ሰብሰብ ብሎ በመነጋገርና ልዩነቶችን አክብሮ በመጓዝ ለብልጽግና የሚያበቁ እሴቶችን መጠቀም እንደሚገባ አመልክተዋል። በአንድ ቤት ውስጥ እንዳለ ቤተሰብ ራሳችንን መመልከት፣ አንድ ሀገራዊ ሰንደቅ ዓላማን በማየት ተሰባስበን ለአንድነት መቆም አለብን ሲሉ ተናግረዋል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ከፍተኛ አመራሮች ከሆኑት አንዱ አቶ አዲሱ አረጋ በተደጋጋሚ የብሔር ፖለቲካን ለማስቀጠል ያላቸውን ፍላጎትና ተንኳሽ ንግግሮችን በማህበራዊ ገጻቸው ሰሞኑን በተደጋጋሚ መጻፋቸውን ተከትሎ የተለያዩ ተቃውሞ ሲያስተናግዱ ተስተውሏል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የህወሓት አንጃ በሰሜን እዝ ላይ የፈጸመውን ዘግናኝ ጭፍጨፋና ዝርፊያን ተከትሎ የመከላከያ ሰራዊቱ በወሰደው የመልሶ ማጥቃትና የጸረ ህወሓት አንጃ ዘመቻ ውስጥ የጎረቤት ኤርትራ እጆች አሉበት የሚለውን መረጃ አሜሪካ እያጤነችው ነው ተባለ። ኤርትራ ምላሽ ሰጥታለች። ግጭቱ በተጀመረ ባለፈው ህዳር ወይም November 4 2020 ኤሮፓ አቆጣጠር ማግስት የኤርትራ ወታደሮች በዛላምበሳ፣ በራማና በባድመ አውደ ግንባሮች በኩል የኢትዮጵያ ወታደሮችን ለመርዳት ሲሉ ወደ ኢትዮጵያ ድንበር ዘልቀው ገብተዋል የሚል መረጃ ከዋሽንግተን አካባቢ መድረሱንና ጉዳዩንም እያጤኑት መሆኑን ዜና አገልግሎት ሮይተርስ አምስት የዲፕሎማቲክ ምንጮችና የአሜሪካ መንግስት ምንጮችን ነግረውኛል ሲል ዘግቧል። ስንት የኤርትራ ወታደሮች ገቡ ስለሚለው አሃዝ ማረጋገጫ ባይሰጥበትም በ3 ሳምንት በዘለቀው የጸረ ህወሓት ዘመቻ ላይ የተሰባሰቡ የሳተላይት መረጃዎች፣ የተጠለፉ የኮሚኒኬሽን ልውውጦች፣ ከትግራይ ክልል የወጡ ጥቆማዎች፣ የአምስት ዲፕሎማቶችና የደህንነት ምንጮች ለአሜሪካ መንግስት ቀርበው እየተጤኑ ነው ያለው ሮይተርስ የአሜሪካ መንግስት በአደባባይ አይናገር እንጂ የኤርትራ ወታደሮች ወደ ትግራይ ክልል ዘልቀው ስለመግባታቸው ጥርጥር የለውም ከሚለው ደረጃ ደርሰዋል። የአሜሪካ ውጭ ጉዳይ ሚኒስትር ግን ማረጋገጫ ባይሰጥበትም አፈቀላጤው መረጃዎቹንና ስጋቶቹን እያጤናቸው ነው ብለዋል ሲል ዜና ሮይተርስ አክሎ ዘግቧል። በጉዳዩ ዙሪያ ባለፈው ቅዳሜ ከሮይተርስ ጥያቄ የቀረበላቸው የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳሌህ በአጭሩ ኤርትራ በጦርነት ውስጥ እጇ የለም፣ ሁሉም ነገር ፕሮፓጋንዳ ነው ሲሉ ማጣጣላቸውን ሮይተርስ አክሎ ዘግቧል። ሰሞኑን ድምጻቸው የጠፋው ለብዙዎቹም እንቆቅልሽ የሆነው የህወሓት አንጃው መሪ ዶክተር ደብረጽዮን ገብረ ሚካኤል በሰሞነኛ በድምጽና በአጭር text በታጀበው ለዓለም አቀፍ ሚዲያዎች ባሰራጩት መልእክታቸው የኤርትራ ወታደሮችም ጭምር ወግተውናል፣ የተለያዩ የትምህርትና የሕክምና ቁሶችም ከትግራይ ተወስደዋል ማለታቸው መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በቅርቡ በፓርላማ አባላት ለቀረበላቸው ጥያቄ በሰጡት ምላሽም እውነት ነው፣ ጁንታው ካረዳቸውና ከዘረፋቸው የሰሜን እዝም ያመለጡ ወታደሮቻችን ወደ ኤርትራ ራቁታቸውን ገብተዋል። የኤርትራ መንግስትም አልብሷቸው ዳግም ጦርነቱን ተቀላቅለዋል። እነዚህ ናቸው እንግዲህ የኤርትራ ወታደሮች የተባሉት ማለታቸው አይዘነጋም።
በእነ እስክንድር ነጋ ላይ ከመጋረጃ ጀርባ ምስክሮች ይሰሙልኝ ያለው የአቃቤ ሕግ ጥያቄን ፍርድ ቤት ውድቅ አደረገ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋን ጨምሮ በእስር ላይ ባሉት የፓርቲው አመራሮች በዝግ ችሎትና ከመጋረጃ ጀርባ ምስክርነት ሊሰማብን አይገባም ሲሉ ያቀረቡት ተቃውሞ ላይና አቃቤ ሕግ በዝግ ችሎት ከመጋረጃ ጀርባ ምስክሮችን ላሰማ ላለው ዛሬ ፍርድ ቤት በሰጠው ብይን የአቃቤ ሕግ ጥያቄን ውድቅ በማድረግ የአቃቤ ሕግ ጥያቄ ተከሳሾችን ሕገ መንግስታዊ መብት ይነካል ማለቱ ተመልክቷል። የፌዴራሉ ከፍተኛ ፍርድ ቤት በእነ እስክንድር የክስ መዝገብ የምስክር አቀራረብ ሂደት ላይ እና የክስ መቃወሚያ ላይ በዛሬው ዕለት በሰጠው ብይን ለምስክሮች ደህንነት ሲባል በምስክር ጥበቃ አዋጁ መሰረት በዝግ ችሎትና ከመጋረጃ ጀርባ ቃላቸውን እንዲሰጡ ይፈቀድልኝ ሲል አቃቢ ሕግ ላቀረበው ጥያቄና በእነ እስክንድር በኩል ቀርቦ የነበረው መቃወሚያ ምስክሮች በዝግ ችሎትና ከመጋረጃ ጀርባ ቃላቸውን መስጠታቸው የፍርድ ሂደቱ ላይ ተጽዕኖ ይፈጥራል በማለት መቃወሚያ አቅርቦ የነበረ ሲሆን ፍርድ ቤቱ በሰጠው የዛሬ ብይን የምስክር አቀራረብ ሂደት ላይ አቃቢ ሕግ ያቀረበው ጥያቄ የተከሳሾችን ሕገ መንግስታዊ መብት የሚነካ በመሆኑ ተቀባይነት የለውም በማለት የአቃቢ ሕግ ምስክሮች አቀራረብ ጥያቄ ውድቅ አድርጓል። በሌላ በኩል ስድስተኛና ሰባተኛ ተከሳሾች አሸናፊ አወቀና ፍትሐዊ ገብረ መድህን በፖሊስ ቁጥጥር ስር ባለመዋላቸው በችሎት አልቀረቡም። አቃቢ ሕግ በዛሬው ዕለት ለፍርድ ቤት በጽሁፍ በሰጠው ምላሽ ስድስተኛና ሰባተኛ ተከሳሾች አሁንም ማንነታቸው በውል የማይታወቅና ያልተያዙ መሆናቸውን እንዲሁም ፖሊስ ተከሳሾችን ለማግኘት እንደተቸገረ አቃቢ ሕግ የገለጸ ሲሆን ተከሳሾችን ለማፈላለግ ተጨማሪ ተለዋጭ ቀጠሮ ይሰጠኝ ሲል ጠይቋል። የእነ እስክንድር ጠበቆች በአቃቢ ሕግ የቀረበውን ምላሽና ተጨማሪ የጊዜ ቀጠሮ አስመልክቶ የተቃወሙ ሲሆን የሌሉ ሰዎች እየተፈለጉ ያሉ ሰዎች ለምን ይሰቃያሉ በማለት በአቃቢ ሕግ በኩል የቀረበውን ተለዋጭ ቀጠሮ ተቃውመዋል። የማይታወቁ ሰዎች ክሳቸው እንዲቋረጥ ወይም ለመጨረሻ ጊዜ በጋዜጣ ጥሪ እንዲደረግላቸው በማለት ጠበቆች ጥያቄ አቅርበዋል። ፍርድ ቤቱ የግራ ቀኝ ምልልስ ከሰማ በኋላ በእነ እስክንድር የክስ መዝገብ በሌሉበት የተከሰሱት ስድስተኛና ሰባተኛ ተከሳሾች አቃቢ ሕግ ማቅረብ ባለመቻሉ ክሳቸው እንዲቋረጥ አቃቢ ሕግ ስድስተኛና ሰባተኛ ተከሳሾች ከፈለገ ራሱን ችሎ ክስ ይመስርት በማለት ፍርድ ቤቱ ውሳኔ ሰጥቷል። በመጨረሻም ፍርድ ቤቱ ለታህሳስ 12 2013 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን አቃቢ ሕግ እየቀረቡልኝ ናቸው ያላቸው ስድስተኛና ሰባተኛ ተከሳሾች በእነ እስክንድር ተመልምለው በዋናነት መስጊዶችና ቤተክርስቲያን በማቃጠል የሃይማኖት ግጭት እንዲፈጠር ለማድረግና ኢንጂነር ታከለ ኡማና ሌሎችንም በሞጣ የሚኖሩ አንድ ወንድና አንዲት ሴት ለማስገደል ሰዎችን በማሰማራት የሽብር ተግባር ለመፈጸም ሞክረዋል የሚል ከቀረበባቸው ክሶች መካከል ይጠቀሳል። ጠቅላይ ሚኒስትሩ የሞጣን መስጊድ ቃጠሎ ጨምሮ ልዩ ልዩ በአገሪቱ የተፈጸሙ 113 ግጭቶችን በዋናነት ያቀናበረውና ያስፈጸመው ህወሓት ነው ሲሉ ለፓርላማ መናገራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በተለይ በትግራይ ክልል ውስጥ የህግ የበላይነትን የማስከበር ዘመቻን በማስታከክም ጎረቤት ሱዳን ከኢትዮጵያ ጋር የሚያዋስናትን አወዛጋቢ ለም መሬትን ጠቅልላ ለመውሰድ እየሰራች ነው ተባለም። የአካባቢው ገበሬዎች መንግስት ይድረስልን ሲሉ ይጣራሉ። የኢትዮጵያ መንግስት በጉዳዩ ዙሪያ ዝምታን መርጧል። በቅርቡ ከኢትዮ ሱዳን ድንበር አቅራቢያ የወጡ የተለያዩ ዘገባዎች እንደገለጹትና የህብር ራዲዮም እንደዘገበው አወዛጋቢው የአልፋሽካ ለም መሬትን በአቋራጭ ለመውሰድ እንቅስቃሴ ያደረጉ የሱዳን የመከላከያ ሰራዊት አባላት በተለይ ስድስተኛው የሱዳን እግረኛ ሰራዊት ጃቢል ታይራ እንደ ተራራ የተቆለለው ታላቅ ስጦታ የተባለውና ልዩ ስሙ ካላባት የተባለ አካባቢ የሚገኘውን የተቀሩትን ለም መሬቶችን ከኢትዮጵያ አርሶ አደሮች በኃይል ለመውሰድ የሱዳን ወታደሮች ጥረት እያደረጉ ነውም ተብሏል። ሁለቱ አገራት የጋራ ድንበሮቻቸውን በጋራ ለመጠበቅና ከመሬት ይገባኛል ጉዳይም ጋር የሚነሱ ግጭቶችን ለመቅረፍም የጋራ ኮሚቴ ቢያዋቅሩም የድንበር ላይ ግጭቱ ሙሉ በሙሉ እንዳልተወገደ የሚናገሩት የህብር ራዲዮ ምንጮች በተለይ በአካባቢው የሚገኙ ኢትዮጵያውያን አርሶ አደሮች የኢትዮጵያ መንግስት ይድረስልን፣ መንግስት ጣልቃ ይግባልን የሚሉ ጩኸቶችን በማሰማት ላይ እንደሚገኙ ከደረሰን መረጃና ጥቆማ ለማወቅ ተችሏል። ዓለም አቀፍ ተደራሽነት ያላቸው የተለያዩ መገናኛ ብዙሃናት የሱዳን ጦር በኢትዮጵያ የተከሰተውን ውጥረትን ምክንያት አድርጎ ከ25 ዓመት በኋላ አወዛጋቢው የአልፋሽካ ለም መሬትን በከፊል በቁጥጥር ስር አደረገ በማለትም ለዘገቡት ዘገባ የኢትዮጵያ መንግስትም ሆነ የሱዳን አቻው እስካሁን ድረስ በኦፊሴላዊ ኮሚኒኬ የሰጡት ማስተባበያ ወይም ማረጋገጫ አልተስተዋልም። ይሁን እንጂ የአፍሪካ ቀንድ ተንታኝ የሆኑት ናዚር ማኒክ እና መሐመድ ኸይር ለቢዝነስ ዴይ በሰጡትም አስተያየትም ሱዳን 50 ሺህ የሚጠጉ ኢትዮጵያን ስደተኞችን መቀበሏ ይታወቃል። ነገር ግን ከኢትዮጵያ ጋር የተገባውን የህዳሴ ግድብ ቁርቋሶ እንደዚሁም 260 ኪሎ ሜትር ስኩዌር ርዝማኔ ያለው የአወዛጋቢው የአልፋሽጋ ለም መሬትን ጉዳይ ጋር በተያያዘ ካርቱም የተለያዩ ጸረ ኢትዮጵያ መንገዶችን ልትጠቀም ትችላለች ሲሉ በትላንትናው ዕለትም አስተያየታቸውን ሰጥተዋል። ካርቱም አሻፈረኝ አለች እንጂ የህወሓት አንጃዎች ሱዳን ድረስ በመሄድ የአልፋሽጋ መሬትን እንድትወስድም አደፋፍረዋል የሚል ወቀሳም ከኢትዮጵያ በኩል በቅርቡ መቅረቡን መዘገባችን ይታወሳል።
በአገር ቤት የህወሓት ልሳኖች ሙሉ ለሙሉ ተቋርጠዋል። በውጭ ሀገር ያሉት ከፉከራ ወጥተው ስለ መሪዎቻቸው ከመናገር ተቆጥበዋል። መንግስት መጨረሻውን አስመልክቶ ግልጽ መግለጫ ይሰጣል ተብሎ በሚጠበቀው በትግራይ እየተካሄደ ያለው ህግ የማስከበር ዘመቻና ዋና ዋና ተፈላጊ መሪዎችን ለህግ የማቅረብ እርምጃ ተከትሎ ከመቀሌ አብረው የሸሹት የትህነግ ህወሓት ሚዲያዎችም ለቀናት ድምጻቸው ጠፍቷል። ቆላ ተንቤን ዘመናዊ ዋሻዎች ውስጥ በአንዱ ይገኙ እንደነበር ቢገለጽም እድል አግኝቶ ያሉበትን ለመናገር አልቻሉም። እንደ ወትሮም አገኘን ያሉትን ወታደራዊ ድል ማብሰር አልቻሉም። ድምፀ ወያኔ ባለፉት 3 ቀናት ትግራይ ቲቪን አየሁ ያለ ያልተገኘ ሲሆን መቀሌ ስቱዲዮዎችን ሰራዊቱ ከተማዋን ሲቆጣጠር አገልግሎት እንዳይሰጥ አድርገው መሸሻቸው ይታወሳል። በውጭ ሀገር ቀደም ብለው ያቋቋሟቸው የህወሓት ልሳኖች በየቀኑ በስም እየጠሩ በሐሰት የጦር አዛዦችን ማቁሰልና መግደል፣ ወታደሩን መማረክና መበታተን ገድል ያሉትን ዜና ማቅረባቸውን ቀዝቀዝ አድርገው የአለቆቻቸውን መጨረሻ ከመናገር የተቆጠቡ ሲሆን ትግራይ ላይ ተከፈተ ያሉትን ጦርነት የሚቃወሙ ሰልፎችን ወደ መዘገብ እና እሱ ላይ ትኩረት ወደ መስጠት ተሸጋግረዋል። የህወሓት የውጭ ሀገር ልሳኖች ህዝብ ላይ ያነጣጠረ ጥላቻን በስፋት እያቀረቡ ሲሆን ይህ ብስጭትና ሽንፈት የወለደው አቀራረብ በብዙዎች ዘንድ ተጨማሪ ተቃውሞ እያስከተለባቸው ይገኛል። ለወትሮ የሰልፍ አጃቢዎቻቸው የነበሩት ቀስ በቀስ እየሸሹ መሄድ ብቻ ሳይሆን የታወቁ የቀድሞ የህወሓት ባለስልጣናትም ለእነዚህ መገናኛ ብዙሃን ቃለመጠይቅ አሻፈረኝ ማለታቸው መረጃዎች እየወጡ ይገኛሉ። ጊዜው ሲለወጥ የህወሓት ትህነግ ደጋፊዎች ጭምር የወያኔን ልሳኖች መሸሽ የጀመሩ ሲሆን ሚዲያዎቹም የመሪዎቻቸውን መጨረሻ ከመናገር ተቆጥበዋል። ይህ በእንዲህ እንዳለ የህወሓት የውጭ ሀገር ልሳኖች ተስፋ በመቁረጥና በብስጭት በተለይም አንድ ብሔር ላይ ባነጣጠረ መልኩ ቤተክርስቲያን አብራችሁ አትሳለሙ፣ እቃ አትግዙ፣ እንጀራ ከነሱ ሱቅ ገዝታችሁ አትብሉ የሚሉ ዘር ተኮር ቅስቀሳዎችን በስፋት ተያይዘውታል። ይህን የዘር ተኮር ቅስቀሳ አንዳንዶች እንደ ተስፋ መቁረጥ ሲያዩት፣ ሌሎች ግን በጥንቃቄ ሊታይ የሚገባና ተገቢውን እርምጃ ሊወሰድበት ይገባል በሚል ተቃውሞ እያቀረቡ ይገኛል። ይህን ቅስቀሳ ከሚያደርጉት አንዱ በቅርቡ መንግስት በውጭ ሀገር ይፈለጋሉ ብሎ የእስር ማዘዣ ካወጣባቸው አንዱ አሉላ ሰለሞን ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመከላከያ ሰራዊቱና የህወሓትን ጥቃት ለመመከት የተሰለፉ ዜጎችን ፕሬዝዳንቱ አመሰገኑ። ላደረገው አስተዋጽኦ ሽልማት ሰጡ። በማይካድራና በሌሎች የአገሪቱ አካባቢዎች የተጨፈጨፉትም ሀዘናቸውን ገልጸዋል። የሀገራችን ደህንነት፣ ሉዓላዊነትና የህዝባችን አንድነት አደጋ ላይ ለመጣል የኢትዮጵያ የሁል ጊዜ መከታ በሆነው መከላከያ ሰራዊታችን የሰሜን ዕዝ ላይ የተከፈተውን ጥቃት ለመቀልበስና ሀገርን ለማዳን በተሰጠው በሳል የጦር አመራር በጥበብና በጥንቃቄ እንዲሁም የመከላከያ ሰራዊታችን ላሳየው ወደር የለሽ ጀግንነት የላቀ ምስጋናዬን ለማቅረብ እወዳለሁ ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ዛሬ በተከበረው 15ኛ የብሔር ብሔረሰቦች ማጠናቀቂያ በዓል ላይ ገለጹ። ፕሬዚዳንቷ ማምሻውን በዓሉ ማጠናቀቂያ ላይ እንደገለጹት በተለይም በንጹሐን ዜጎቻችን ላይ ጉዳት እንዳይደርስ በመጠንቀቅ አስደናቂ ገድል ለፈጸሙት ሁሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ ብለዋል። መንግስት የሀገሪቱን ክብርና የፌዴራል ስርዓቱን ለማስጠበቅ የወሰደው እርምጃ በስኬት እንዲጠናቀቅ ማንኛውም ልዩነት ሳያግደው በኢትዮጵያዊነት ስሜትና በአባቶቻችን ወኔ በአንድነት በመቆም በሚያስፈልገው ነገር ሁሉ ሁለንተናዊ ድጋፍ ላበረከተው ለኩሩ ህዝባችን ታላቅ ክብርና ምስጋና አቀርባለሁ ብለዋል። ፕሬዚዳንቱ አያይዘውን በጥፋትና ከሃዲ ኃይሉ ሀገር የማፍረስ እና ማንነት ተኮር ጥቃት ምክንያት በተለያዩ ጊዜያት በሀገራችን በልዩ ልዩ አካባቢዎች ክቡር የሆነውን ህይወታቸውን ላጡ ንጹሐን ዜጎች በሰሜን እዝ የጀግናው መከላከያ ሰራዊታችን ላይ ጨለማን ተገን በማድረግ በተፈጸሙ ክህደትና ጭፍጨፋ፣ በማይካድራ በርካታ ንጹሐን ዜጎች ላይ በተፈጸመው ዘግናኝና ኢሰብአዊ የጅምላ ጭፍጨፋ ጥልቅ ሐዘን ተሰምቶኛል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የሀገራችን ህዝቦች መጽናናት እመኛለሁ ብለዋል። በራሳቸው ህይወት ላይ የሚያስከትለው ጉዳት ሳያስፈራቸው ወገኖቻቸውን ለማዳን በመደበቅና በመደገፍ ጀብዱ ለሰሩ ዜጎቻችን ከፍተኛ ምስጋናና ክብር አቀርባለሁ ያሉት ፕሬዚዳንቷ እነዚህ ወገኖች ያልተዘመረላቸው፣ ብርሃን ያልበራላቸው በርካታ አኩሪ ዜጎቻችን መካከል ናቸው። የአካል ጉዳት ለደረሰባቸው፣ ሕክምና ላይ ላሉ ምሕረቱን እመኛለሁ ብለዋል። በተከፈተብን ጥቃት መሰረታዊ ፍላጎታቸው ለተጎደለባቸው፣ ችግር ላይ ለወደቁ ወገኖች አስባለሁ። የሰብአዊ ድጋፍ መስጠት በመጀመሩ ሁኔታዎች በአስቸኳይ እንደሚሻሻሉ እርግጠኛ ነኝ ብለዋል። ፕሬዚዳንቷ የመከላከያ ሰራዊቱ ላደረገው አስተዋጽኦ ሽልማት የሰጡ ሲሆን ሽልማቱን የመከላከያ ሰራዊቱ indoctrination ኃላፊ ሜጀር ጀነራል መሐመድ ተሰማ ተቀብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሁለት የረጅም ጊዜ ፍቅረኛሞች በትዳር ዓለም ውስጥ ሲጣመሩ በተለይ ጋብቻቸው በሃይማኖታዊና ባህላዊ ትስስር ሲያደርጉት ሀብታም የሆኑ ድሃ፣ በህመምህ በህመምሽም፣ በጤንነትህ በጤንነትሽም እስከ ሞት ድረስም አልከዳህም አልከዳሽም በማለትም ቃል ኪዳን ይገባሉ። ሁለት የተለያዩ አካላትም አንድ ሆኑ ይባላቸዋል። ምንም እንኳን የወደፊቱን ማንም ባያውቀውም ኡጋንዳውያኖቹ ሮይ ዋልቶና የሴት ጓደኛው እና ፍቅረኛው አኒታ ዋልቶም ባለፈው ቅዳሜ ታህሳስ ወይም December 5 2020 በኡጋንዳው ክርስቲያን ዩኒቨርሲቲ ውስጥ በሚገኘው chapel ውስጥ ሀብትሽ ሀብቴ ጉዳትሽ ጉዳቴ ተባብለው ባልና ሚስትነታቸውን በፈጣሪና በቤተሰቦቻቸው ፊትም አረጋግጠዋል። ይሁን እንጂ ብዙም ሳይቆዩ አኒታ ለወደፊቱ አብራው ሊዘልቁ ቃል የገባችለት በከፍተኛ ትምህርትም ሳሉ ጀምሮ በቅርበት የምታውቀው ልብ ለልብ የምታነበው ሙሽራው ባሏ ሮይ ፍቅራቸውን ሳያጣጥሙ ሌላው ቀርቶ የጫጉላ ሽርሽራቸውንም ሳይጀምሩ ሮይ በድንገትም ጥሩ ስሜት አይሰማኝም ማለቱን ተከትሎ ወደ ሆስፒታል ቢወሰድም መንስኤው ለጊዜው ባልታወቀ ወይም ባልተገለጸ ሁኔታ ማሸለቡን ስኳፕ የተሰኘው የሀገሬው ድረ ገጽም በትላንትናው ዕለትም አሳዛኙን ገጠመኝ አስነብቧል። ወላጅ አባቱ በዩኒቨርሲቲው የትምህርትና የ art faculty dean እንደሆኑ የተነገረላቸው ሙሽራው ሮይ በሕይወት ዘመናቸው ሲመኙት የነበረውን በአንድ ጎጆ ተፋቅሮ ልጅና ሀብት ማፍራትን በትዳር ተሳስሮ የመኖር ዘይቤው በአጭሩ መጨናገፉ ከውስጧ የዘለቀው ለወደፊቱም ቢሆን በቶሎ የማይሽር ጠባሳ የተሸከመችው ሙሽሪቷ አኒታ ፈጣሪ ሆይ በእኔ ላይ ለምን ይህንን ታላቅ ዱብዳ ለምን ተፈጸመም? ፍቅረኛዬና ጓዴን ሮይን ለምን ዛሬ በአፍላው ወቅት ልጣው ስትል መጠየቋን የዘገበው ጋዜጣው ምላሹ ሰው ያስባል ፈጣሪ ግን ያውቃል ወይም ያከናውናል ብሎታል።
የጀግናው አትሌት አበበ ቢቂላና ሌሎችንም አትሌቶች የሚዘክር የባዶ እግር ትሩፋቶች ዝግጅት ሊከናወን ነው። የሻምበል አበበ ቢቂላ 60ኛ ዓመት የሮም ኦሎምፒክ ድልን መነሻ በማድረግ አትሌቶችን የሚዘክር የባዶ እግር ትሩፋቶች የሚል መርሃ ግብር መዘጋጀቱን የኢትዮጵያ አትሌቲክስ ፌዴሬሽን አሳወቀ። አትሌቲክስ ፌዴሬሽን በሰጠው መግለጫ ከታህሳስ 3 እስከ 5 2013 ዓ.ም ድረስ የሚያከናውናቸውን መርሃ ግብሮች ይፋ ያደረገ ሲሆን የጽህፈት ቤት ኃላፊው አቶ ቢልልኝ መቆያ መርሃ ግብሩ በበቂ ሁኔታ ያልዳሰሳቸውን የጀግኖች አትሌቶች ታሪክ ይዘክራል ብለዋል። በመርሃ ግብሩ ከሜልቦርን እስከ ሪዮ ዲ ጄኔሮ ኢትዮጵያን በአትሌቲክስ በመወከል አገር ያኮሩ ጀግኖች አትሌቶችን፣ የልዑካን ቡድን አባላትና ሌሎች አካላት ሽልማትና ምስጋና እንደሚቀርብላቸው አስታውቋል። በሻምበል አበበ ቢቂላ፣ በሻምበል ማሞ ወልዴና በሻምበል ምሩጽ ይፍጠር ስም የተዘጋጀ የሻማ ማብራት ስነ ስርዓት እንደሚከናወንም አቶ ቢልልኝ ተናግረዋል። በሻምበል አበበ ቢቂላ ስም የተሰየመና ለሴት አትሌቶችና አሰልጣኞች የሚሰጥ ከፍተኛ የትምህርት እድል መርሃ ግብርም ይፋ ይደረጋል ተብሏል። በተጨማሪም ፌዴሬሽኑ ያከናወናቸውን የመሰረተ ልማት ግንባታ ስራዎችም እንደሚያስጎበኝ የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ በሰጠው መግለጫ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።